የጦርነቱን ቅርጽ ህዝባዊ አድርጎ አሸባሪው ትህነግ በአማራ ክልል ወረራ ከፈጸመ 3 ወራት አልፈዋል። ወረራ የፈጸመባቸው የሰሜን ወሎ ዋግ ኽምራና የተወሰኑ የሰሜን ጎንደርና ደቡብ ወሎ አካባቢዎችን በከፍተኛ ጭካኔ እያወደመ ይገኛል። ሺዎችን ለውጊያ፣ ሺዎችን ደግሞ ለዘረፋ አሰማርቷል። የችግሩ ቀጥተኛ ተጠቂ የሆነው የአማራ ህዝብ የቀረበለትን የክተት ጥሪ ተቀብሎ አሸባሪ ቡድኑ እያደረሰ ያለውን ውድመት መቀልበስ ብቸኛ ምርጫው ሆኖ ቀርቧል። ሀብተ ጊዮርጊስ አባይ አጠናቅሮታል።
አሸባሪው የትህነግ ወራሪ ኃይል የጦርነቱን ቅርጽ ህዝባዊ አድርጎ ወረራ ከፈጸመ 3 ወራት አልፈዋል። ትህነግ ሺዎችን ለውጊያ፣ ሌሎች ሺዎችን ደግሞ ለዘረፋ አሰማርተዋል። በአማራና አፋር ክልሎች ወረራ በመፈጸምም ታሪክ ይቅር የማይለው ጥፋት ፈጽመዋል። እስካሁንም ወሯቸው የሚገኙ የሰሜን ወሎ፣ የዋግ ኽምራ፣ የተወሰኑ የሰሜን ጎንደርና የደቡብ ወሎ አካባቢዎችን በከፍተኛ ጭካኔ እያወደመ ይገኛል። ይህ ሁኔታ ያንገበግባል፣ ይቆጫል፣ አልፎም ረፍት የሚነሳ ጥቃት ነው። እናም ለምን ጠላት እስካሁን ወገንን እያሰቃየ ውሎ እንዲያድር አቅም ሊያገኝ ቻለ? እኔስ ምን ላድርግ ብሎ መቆጨት ያስፈልጋል።
በልበላለኝ ሆ ለሀገር ድረስ ተብሎ ስሙ ከተጠራ፣ በልበላለኝ ሆ ጦርነት ሰርጉ ነው መታት ነው አማራ።
ተርፎት የሚያካፍለውና ባለጸጋው ወገናችን ሳይቀር ለወራት ሙሉ ንብረቱን እየተዘረፈ፣ የዕለት ጉርሱን ሳይቀር በወንበዴ እየተነጠቀ እየተረሸነ፣ ቤቱ እየተቃጠለ፣ እኔ የተለመደ ሕይወቴን እንዴት አቋርጬ ለወገኔ ልድረስ ብሎ በቆራጥነት ለመነሳት ወሳኝ ጊዜ ላይ ነው የምንገኘው።
ጁንታ፣ ወንበዴ፣ ሌባ፣ አሸባሪ ለዘላለም ይቀበራል።
የ20ኛው ክፍለ ዘመን አብዮተኛ እየተባለ የሚጠራው ቼ ጉቬራ በሙያው ሐኪም ነው። ዜግነቱም አርጀንቲናዊ። ይህ ቆራጥ ሰው በዓለም ዙሪያ በነጻነት አላሚ ወጣቶች ልቦና ውስጥ ትልቅ ቦታ አለው። ታዲያ ቼ ጉቬራ የሕክምና ሳጥኑን ጥሎ ቦምብና ጠመንጃን ለመታጠቅ የተገደደው ለምን ነበር? ቼ ጉቬራ ነፍጡን ለማንሳት የተገደደው ጭቆና የሚፈጸምባቸውን፣ የተገፉትን፣ ፍትህ የራቃቸውንና የተበደሉትን ንጹሐን ሕይወት ለመታደግ በመወሰን ነበር። ጭቁኖችን ኩባውያንን ነፃ ለማውጣት ወደ ትጥቅ ትግል ከነ ፊደል ካስትሮ ጋር የገባው። ቼ ከእልህ አስጨራሽ ጦርነት በኋላ ድል አደረገ። የኩባ አብዮትም ተባለ። ቼ ጉቬራ ከአብዮቱ በኋላ ስልጣንና ሹመትም ሌሎች ነፃነት የሚሹ ህዝቦች አሉና ወደዛ ማቅናትን መረጠ። ቼ ለሌሎች ሀገሮች ዜጎች ይህን ያህል የነጻነት ዘማች፣ የፍትህ ጠበቃ መሆኑን ስናስብ እኛ ቤታችን ድረስ በጠላት ለተወረርነው አማራዎች ምን ያስተምረናል? የሽንፈት ታሪክ የሌለን ኩሩ ኢትዮጵያውያን እንዴት የታሪክ ድርሻችን እየተበላሸ ቆመንስ እናያለን?
እምቢተኛ እምቢተኛ የማያስቀምጥ የማያስተኛ፣ አይዞሽ ሀገሬ ተተኪማለች በነበርችበት የሚያስከብርሽ።
እውነት ነው። አንድ ሆነን ስንነሳ የሚያስቆመን ምድራዊ ኃይል የለም። አንድነት ኩራት ነው፣ ከጥቃትም ያድናል። መደራጀት ጀግንነት ነው። የጠላትን አንገት አስደፍቶ ቀና እንዳይል ያስችላል። ብዛትም ኃይል ነው፣ የታላቅነት ማሳያ። እነዚህ ሁሉ ከእኛ ጋር አሉ። ከአርሶ አደር እስከ ምሁር፣ ከሕፃን እስከ አዋቂ ያለ የሌለ ኃይሉን አሟጦ አደራጅቶ የወረረንን ጠላት በተለመደ አካሄድ ድል ባለማድረጋችን ቆም ብለን ለማሰብ እንገደዳለን። ጠላታችንን በእጥፍ ልንጨክንበት፣ ከእንቅልፋችን ቀንሰን ልናስብበትም ይገባል።
ለምለመው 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 ጠብሰህ አሳያቸው ዶግ አመድ አድርጋቸው።
አሁን የመደበኛ ሕይወት ኑሯችንን አቁመን እንደ ወታደር መሆን ግድ የሚለን ሰዓት ላይ ነው የምንገኘው። ሰልጥነን ከሰለጠንም ታጥቀን ከታጠቅንም ዘምተን ከዘመትንም አጥቅተን አሸንፈን ነጻነትን ከሌሎች ሳንጠብቅ በራሳችን ክንድ የምናረጋግጥበት ጊዜም ነው።